ተለየህን ይህችን ሰዓት ደግሞ በእድሜያችን ላይ ተጨማሪ አድርገህ የሰጠህን አንተ ስለሆን አሁንም በዚህ ሰዓት የተሰባሰብን ልጆችህ አንተን ብቻ ብለን ስለሆነ ከአንተ የሆነውን ነገር በእኛ የመጽናናትን ቃልና ለዘላለም ሕይወት የሆነውን ቃልህን እንዲሁ ራስህ እንድታስተምረን፣ እንድትረዳን፣ በቅዱስ መንፈስህም ምስጢርህን እንድትገልጽልን ፈቃድ ይሁንልን ዛሬም ዘወትርም ለዘላለሙ አሜን። ብፁዕ አባታችን አቡነ ዮሴፍ፣ አባቶች፣ ካህናት፣ ዲያቆናት፣ እዚህ የተሰበሰባችሁ ወንዶችም ሴቶችም በእግዚአብሔር ስም እንዴት ሰነበታችሁ? መልካም ነው። እንግዲህ ብዙ ጊዜ እንማራለን የእግዚአብሔርን ቃል፣ ሳንማርበት ጊዜ ያለፍን የለም። በተለይም ደግሞ ራሱ ይሄ ያለንበት ዘመን ራሱ በየደቂቃው በየሰከንዱ እንዲሁ እየተማርንበት ያለ ዘመን ነው እና የሆነ ሆኖ እንድናስተውል እግዚአብሔር ይርዳን።
አሜን።
ከዘመናችን ጋር ያለውን ሁኔታ ነው የምናየው እና ዛሬ በእርግጥ ነገ ሐዋርያው እና ነቢይ ሰማዕት የሆነው የመጀመሪያው መንገድ ጠራጊ ከክርስቶስ በፊት የመጣው የበረሃው ሰው መጥምቁ ዮሐንስ ይከበራል፣ ይታሰባል በቤተ ክርስቲያናችን። ወደ ድህነት የሚያመጣውን፣ ወደ እውነት የሚያመጣውን፣ ወደ ዘላለም ሕይወት የሚያመጣውን የንስሐ ፍሬ አፍርተን ክርስቶስን እንድንቀበል፣ መድኃኒታችንን ዓይናችን ገልጠን እንድናይና ለሰዎች ለመጀመሪያ የዓለምን ኃጢአት የሚያስወግደው በግ ይሄ ነው ብሎ ያስተዋወቀ ነቢይ ሐዋርያ ሰማዕት ስለሆነ እንኳን ለእርሱ አደረሳችሁ።
አሜን።
ባለችን ጊዜ ርዕስ አድርገን የምንነሳው ድል ለነሳው የሕይወት አክሊል እሰጠዋለሁ በሚል ትንሽ እንማራለን። በዚህ ትምህርት የምናየው የዮሐንስ ራእይን ነው። የዮሐንስ ራእይ ብዙ ጊዜ እስከ ዓለም ፍጻሜ የሚሆኑትንና አሁንም ዛሬ በእኔና በእናንተ ዘመን ላይ ያሉትን ነገሮች እና ምሳሌ የሚሆኑ ነገሮች ሁሉ አስቀምጧል። ዮሐንስ ወንጌላዊው ነው። ዮሐንስ ወንጌልን ራሱን የጻፈው፣ መልእክታትንም የጻፈ እሱ ነው። ራእዩንም ደግሞ የጻፈ እሱ ነው እና ይህንን ራእይ የተቀበለው ከራሱ ከክርስቶስ ነው። በ96 አካባቢ በመጀመሪያ ሲጠራ ሕፃን የነበረ፣ ከክርስቶስ አጠገብ የማይለይና የክርስቶስ ወዳጅ እየተባለ የተነገረለት ሐዋርያ ነው እና የሌሎቹ ሐዋርያት በወንጌል ምስክርነት አልፈው መስክረው፣ ይህ ደግሞ በእርጅናው ስለ ክርስቶስ ወንጌል በደሴተ ፍጥሞ ታስሮ ይሰቃይ የነበረ ሽማግሌ ነው እና በዚያ በመከራ ውስጥ ሆኖ የጻፈው መልእክት ነው የዮሐንስ። እና በዚህ ውስጥ የምናየው ብዙ ነገር አለ። ስለ አውሬ ይናገራል፣ ስለ ክፉ ይለዋል፣ ሰይጣንም ብሎ የሚናገረው አለ። በሌላ በኩል ደግሞ ስለ ክርስቶስ ቤተ ክርስቲያን፣ ስለ እውነተኛዋ ሙሽራና ደግሞ እንዲሁ ለክርስቶስ የሆነች ቤተ ክርስቲያን ሆና ተጠርታ እያለች ከዚያ ያፈገፈገችውንና ገለል ያለችውን ደግሞ ጋለሞታ እያለ ይጠራል በዚህ በራእይ ላይ። እና ይህንን ስናይ እኛ አሁን ያለንበትን ቤተ ክርስቲያን፣ በዚህ በዘመናችን ያለችዋን ቤተ ክርስቲያን እንድናይ ነው አሁን የምንማረው። እና ሁለቶችን ነው ዛሬ የምናየው። በኤፌሶን ላለችዋ ቤተ ክርስቲያን ይላል። እነዚህ ሰባቱ አብያተ ክርስቲያናት ታናሽ እስያ ተብሎ ይጠራ በነበረው አካባቢ ያሉ ናቸው። በዚያን ዘመን ሁሉን ጠቅልሎ ይገዛ የነበረው የሮማ ገዥ ነው። እናችም ሀገር በዚያ በቅኝ ግዛት የነበረች አገር ናት። እርሱ ይህ ግዛት በነበረበት ዘመን ደግሞ ከባዱ ነገር ከቄሳር ስልጣንና ትእዛዝ መውጣት ነው እና ይህንን እነዚህን ሁለት አብያተ ክርስቲያናት ዛሬ እናያለን። ሰባት ናቸው። እነዚህ ሰባቱ አብያተ ክርስቲያናት ለየራሳቸው የሆነ ድክመት አላቸው እና ከሰባቱ ሁለቱ አብያተ ክርስቲያናት ተመስግነዋል፣ ለድል በቅተዋል። ሌሎች ደግሞ ተወቅሰዋል። ጨርሶ ደግሞ ምንም ነገር የሌላቸው ሆነው የተገኙ አሉ። እና ድል ስናነሳ እንግዲህ በሕይወት ባለን ሕይወታችን ውስጥ ፈተና ከሌለ ጽናት የሚለውን ነገር አናይም። ደግሞ ድል አለ ካልነ፣ ለድል መብቃት አለ ካልነ ጦርነት አለ ማለት ነው። ብዙ ጊዜ ለድል በቃ የምንለው ነገር በውድድር ውስጥ ወይም በጦርነቱ ውስጥ ወይም በመከራ ውስጥ ሲያልፍ ነው። በዚህ ባለን ዓለም ላይ እንደምናውቀው ብዙ በዓለም ላይ የተወዳደሩ ሯጮች ከብዙ ሰው ጋር ነው የሚሮጡት እና ለድል በቁ የምንላቸው ያቸነፉት ናቸው፣ ያቸነፉት ናቸው እና በውጤታቸው በጥረታቸው ስላለፉ ሁሉም ሰው ያመሰግናቸዋል፣ ሁሉም ሰው ይወዳቸዋል፣ ሁሉም ሰው ያከብራቸዋል። ነገር ግን ለድል ከመብቃት በፊት ብዙ ውጣ ውረዶች፣ አቀበቱን፣ ቁልቁለቱን፣ ብዙ ልምምዶችን አልፈው ነው እነዚያ ሰዎች ለድል የሚበቁ እንጂ ለድል ሲበቁ አይተን እኛም ሩጫ ብንጀምር ላናቸንፍ እንችላለን። ከድል ከመብቃት በፊት ብዙ ልምምዶች፣ ብዙ ሩጫዎች ይጠይቀናል እና እኛም ክርስቲያኖች ክርስቲያን ሆነን አሁን ይህ ቃል እንደሚነግረን ለድል ብቁ ሲለን ከዚያ ድል ከማድረጋችን በፊት የምናያቸው ነገሮች ስላሉ ነው። እና የኤፌሶንን ቤተክርስቲያን ስናይ ከሰባቱ የመጀመሪያዋ ቤተክርስቲያን ናት። እቺ ኤፌሶን በጣም የንግድ ማዕከል፣ ስልጣኔም፣ ብዙ እውቀትም፣ ብዙ የተለያዩ ነገሮች የሚታይባት የነበረባት ከተማ ናት። እንደ ላስ ቬጋስ አንላትም። ምናልባት የላስ ቬጋስን የምትመስል ሶስተኛዋ የጴርጋሞን ቤተክርስቲያን ልትሆን ትችላለች። እሷን ቤታችሁ አንብቡት ምን እንደምትመስል። ይችንን ቤተክርስቲያን ለዚች ቤተክርስቲያን አለቃ ወይም አስተዳዳሪ የተጻፈ መልእክት ነው እና ይህን ቃል የሚለው ራሱ መድኃኔ ዓለም ክርስቶስ ነው። ምንድን ነው የሚለው? ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ይላል። ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያትን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል። ስለ ስሜም ብለህ ጸንተህ አልደከምህም። ዳሩ ግን የምነቅፍህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ። ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። እች ቤተ ክርስቲያን ለዚች ቤተ ክርስቲያን አለቃ ነው የተጻፈው። የዚች ቤተ ክርስቲያን መሪ እውነት ያለው መሪ ነው፣ እውነተኛ ነው። እንግዲህ እውነት የመጨረሻው ትልቁ ነገር ነው። ምክንያቱም እውነት ነፃ ያወጣችኋል ተብሎ የተሰጠው እውነት ነፃ የሚያወጣን እውነት ስለሆነ እና ይህ ሰው እውነት ያለው ነው፣ ትዕግስት ያለው ነው፣ ትጉ የሆነ ነው። ወይም ደግሞ በዚች ቤተ ክርስቲያን አለቃውና የሚኖሩት ምዕመናን በሙሉ ማለት ነው እውነት ያላቸው፣ ትዕግስተኞች የሆኑ፣ ደግሞ ትጉዎችም ለስራ የሆኑ ሰዎች ናቸው። በጣም የሚገርሙ ሰዎች ይመስላሉ ስናያቸው። በእኛ እይታ ቢሆን ለዚች ቤተ ክርስቲያን ሁላችንም የምንሸልማት ቤተ ክርስቲያን ልትሆን ትችላለች። ለምን? ባለንበት ዘመን ላይ ውሸት በዝቶ እውነት ላጣን ሰዎች፣ እውነት የሚባለው ነገር ለናፈቀን ሰዎች፣ ዛሬ በዓለም ላይ ያለች ቤተ ክርስቲያን እውነትን አጥታ በብዙ ችግር ውስጥ ለምትታይ ቤተ ክርስቲያን እውነተኛ መሪ ብናገኝ፣ ይህ መሪ እውነተኛ ሆኖ ብናየው፣ በአሁኑ ዘመን እንዲህ አይነት መሪ፣ እንዲህ አይነት የቤተ ክርስቲያን አባት እውነተኛ የሆነ፣ ትጉ የሆነ፣ ትዕግስተኛ የሆነ፣ ከዚህም አልፎ ደግሞ የሐሰተኞችን ትምህርት ለይቶ ያወቀ፣ ምዕመናንን ንጹሕ የሆነውን ወንጌል የሚያስተምር የሚሰብክ መሪ፣ ይህን ብናገኝ እኛ ደስ ብሎን እንሸልመዋለን። ምክንያቱም ሁላችን የሰለቸን ምን ስለሆነ? ውሸት ስለሆነ። እውነትን የምንሰማው እንጂ የሚኖረው ሰው ወይም የምንኖረው ነገር ስለሌለን ማለት ነው። እና ይህን ቤተ ክርስቲያን፣ ችን ቤተ ክርስቲያን ስትነቀፍ እናያታለን። የነቀፋት ማን ነው? ራሱ መድኃኔዓለም ክርስቶስ ነው። እውነት ያላትን፣ ትዕግስት ያላትን፣ የሐሰት ትምህርትን ደግሞ ያስወገደችዋን ቤተ ክርስቲያን ስትነቀፍ እናያለን። የተነቀፈችበት ምንድን ነው? የጎደለሽ ነገር አለ ትባላለች ቤተ ክርስቲያን። የጎደለሽ ደግሞ ፍቅር ነው ይላል። ፍቅር ጎሏታል እና ወድቀሻል ይላል። ምን ስለጎደለሽ? ፍቅር ስለጎደለሽ። መሪውም ቢሆን ትጉ ነው፣ እንቅልፍ የለውም፣ ብርቱ ነው። ግን እውነት ፍቅር የለውም። ምን ማለት ነው? ዛሬ እውነት ሊኖረን ይችላል። ብዙዎቻችን እውነት ሊኖረን ይችላል። ያም እውነት ወይም ደግሞ ራሳችን እውነት ያልነው ሊሆን ይችላል። የእግዚአብሔር እውነት ያልሆነ። የእግዚአብሔር እውነት ያስማማል እንጂ አያጣላም። እውነት ደግሞ ብዙ የምንቀባባው ነገር አይደለም፣ ራሱ እውነት ነው። ብዙ የምንደክምበት ነገር፣ እውነትን መናገር ጊዜ አያጠፋም። ውሸትን ለመናገር ብቻ ነው ጊዜ የምናጠፋው። ብዙ የምንቀባው ነገር የሚኖረንም ውሸትን ነው። እውነት ግን እውነት ነው። የሚወጣውም ከውስጣችን ነው፣ ከሕሊናችን ነው። ውሸት ግን ከብዙ ጥበብ ከብዙ ሀሳብ ነው የምናወጣው። ስለዚህ ዛሬ ሁላችንም ቢሆን እዚህ ያለን ሌላውን የምንሰማው በ social media የምናየው ሁሉ እያንዳንዱ የራሱ እውነት ሊኖረው ይችላል። ስለ ቤተ ክርስቲያን ሊቆረቆር ይችላል። ስለ ሀገር ሊቆረቆር ይችላል። ስለ ብዙ ነገር ሊቆረቆር ይችላል። ነገር ግን እያለን ያለ ምንድን ነው? ምንም ይኖርህ ምን፣ ምን የለህም ነው የሚለው። ፍቅር የለህምና ወደ መጀመሪያ ተመለስ ይላል። ወደ መጀመሪያው ነገር ተመለስ፣ ወደ መጀመሪያው ነገር ተመለስ እና ወድቀሃል እና የት እንደወደቅክ አስብ ይላል። አስተውል ነው የሚለው። ወድቀሃልና አስብ፣ አስተውል። ይህች ቤተ ክርስቲያን ልክ ሙሽራውና ሙሽራይቱ በጫጉላቸው ቀን የነበራቸው ፍቅር ለክርስቶስ የነበራት ቤተ ክርስቲያን ነው። ሙሽራይቱ ለሙሽራው፣ ሙሽራው ለሙሽራይቱ የነበራቸው የጫጉላ ቀን ፍቅር አይነት ማለት ምንድን ነው? ሙሉ በሙሉ ራሷን የሰጠች ቤተ ክርስቲያን ለማን? ለክርስቶስ፣ ምንም ነገር ሳይጎላት ማለት ነው። እየዋለች እያደረች ስትሄድ ግን እየተሰላቸች፣ እውነትን ይዛ በስራም እየተጋች መናፍቃንም እየተከራከረች እያቸነፈች ግን ፍቅር የጎደላት። እንደዚህ ነው። ብዙ ጊዜ የምንጀምረው ነገር ሁሉ መልካም ነው። ተፈላጊው ነገር ግን ፍጻሜው። የምንጀምረው ነገር መልካም ነው። ሰዎች ጋብቻ ሲጀምሩ ምንም አይነት ጥላቻ፣ ጠብ፣ ክፉ ነገር ይመጣል ብለው አያስቡ። ቅድም እንዳልነው በጫጉላቸው ጊዜ እነዚህ ሁለት ሰዎች በዚያን ሰዓት የሚያስቡት የሚመኙት መልካም የሆነ፣ እየዋሉ እያደሩ ልጅ በመውለድ፣ በመውጣት በመውረድ፣ በስራ በብዙ ነገር ሲደክሙ ደግሞ በፍቅር ፈንታ ጥላቻ፣ እንደዚሁ ደግሞ ፍቅርን ሰጥቶ መርዝ የሚቀበል ብዙ ነው። እና ይህች ቤተ ክርስቲያን እንዲህ አይነት ቤተ ክርስቲያን ወደ መጀመሪያው ነገር ላይ ስትታይ፣ ይህች ቤተ ክርስቲያን የሐዋርያት ሥራን ስናይ፣ ወደ መጀመሪያው ስናይ አንድ ልብ፣ አንድ ነፍስ፣ አንድ ሐሳብ የነበራቸው ቤተ ክርስቲያን፣ አንዱ ለአንዱ የሚያዝን፣ አንዱ ለአንዱ የሚኖር እና ቤተ ክርስቲያን መሆኗ የተገለጠው ደግሞ በፍቅር የነበረ እና ቤተ ክርስቲያን ስንሆን ሁላችንም የምናስበው